ተጠንቀቁ። ወንድ ልጅ ብቻ ሳይሆን ሴቶችም ተጠንቀቁ። እና በጣም በጣም አዝኛለሁ። በጣም ነው ያዘ እመቤቴ የእኔ ነገር ነው ትዝ ያለ ዮኒ ማኛ ሴጋ፣ ዮኒ ማኛ ሴጋ ያልተባልኩበት ጊዜ የለም። ሄኖክ እንኳን ደህና መጣሽ አራድዬ ልጅ።
እንኳን ሰላም ቆያችሁ።
በመጀመሪያ እግዚአብሔር በራሱ አፍ ነፃ ስላወጣ እግዚአብሔር ይወዳል። እግዚአብሔር ይወዳል። ፈጣሪ ምስክሬ። መጀመሪያ የኔን ላሰማ። ዮኒ ማኛ ሴጋ፣ ዮኒ ማኛ ሴጋ ሲባል ታውቃለህ መቼም አላውቅም።
ሰምቼ።
ይኸውልህ።
አየሁት አያትዬ። በእርግጥ እሱ ልክ አይደለም ያደረጉት፣ ግን ያው የእውነት እንዲመስል እንደላከ ለማስመሰል ነው። እንዴ አንድ ሰው እንኳን እድሜ የቆጠርኩት ሕፃን ልጅም የራሱን የህይወት life አሳልፎ የሚሰጥ ማንም የለም ሰገጤ ካልሆኑ በስተቀር። ይሄን understand ማድረግ አቅታቸው። የዮኒ ማኛ እቃ ብለው እንደዚህ የሚያሳዩትም የዮኒ ማኛ አይደለም። እኔ እንደዚህ አላከልኝም፣ አቀናብረውት ነው። ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላሉ። እኔ ራሴ surprise ነው የሆንኩት፣ ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም። Which is wrong። አናግራቸዋለሁ። Anyway ተይው፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ የምሰጣቸው።
አየሽ፣ ዮኒ ማኛ ለማቃጠል ነው። ይኸውልህ በእኔ የዛሬ አመት ከምናምን ይሄን ነገር አድርጋለች በእኔ እና ብዙ ሰው ዮኒ ማኛ እንደዚህ፣ ዮኒ ማኛ እንደዚህ እያለ ሙልጭ እያደረገ ይሰድበኝ ነበር በእኔ። አሁን ያንተ መጣና ዝም ብዬ ነበር ካየህ ስታወራ ምን page ላይ በሉ ሂዱ ብዬ አስወጣ። ከዛ ለብቻዋ ገብታ ብዙ ነገር አለች። Now ምን ሆነ? Mute የሆነ መስሏት አንተም ጋር ደርሷል ይህ ቪዲዮ ላሳይ፣ አንተም ጋር ደርሷል ይህ ቪዲዮ ግን ህዝቡም እንዲያየው አንተም እንድታየው ላሳይ። ህዝቡ ማየት ስላለብን ማስረጃ መናገር ስለነበረብኝ ምን አደረገች? ይኸውልህ።
ቆይተን ወደ እኔ ቤት እንሂድ ተባብለን ተያይዘን ነው የሄድነው ነው ያለው።
ሮሚ፣ ኧረ ድምፅሽ ይሰማል።
ለእኔ ያልሽኝ
ይኸውልህ ለእኔ ያልሽኝ ታክሲ ልከውልን ለእናቷ ምን አለቻት? ታክሲ ልከውልን እንሄድ ነው። አንተ ደግሞ ሀቁን የተናገርከው ምንድን ነው? ወደ ቤት እንሂድ ተባብለን ይዘን አብረን እንሄድ ነው። ቤት እኔ ቤት ልንጫወት ፈታ ልንል እኔ ቤት እንሄድ ነው። እሷ ያለችው ታክሲ ይዘን እንሄድ ነው። ይሄ ነው እንግዲህ ስማ፣ እየጮኸ ነው ብዙ አይሰማም።
ወይኔ ኧረ ሂዱና ድምፅሽ ይሰማ። እሷ እኛን ነው mute ያደረገችው።
ቁርባን ወስደሻል፣ እስቲ እየዋሸሽ ነው።
ይኸውልህ ቁርባን ወስደሻል።
ለዛ ነው
እንግዲህ ቁርባን ወስጃለሁ ብላ ዋሽታታለች እናትየው። መጠየቃል መጠጥ አልጠጣም ብላታለች። እኔ አሁን በእሷ እድሜ ቤተሰብ እንኳን ሴት ቀና ብዬ የማይመስላቸው እኔ ሸጉሬ ጨርሻለሁ። በዛ እድሜያችን ለቤተሰብ አናሳይም ያንን ባህሪ። እቤት ስንገባ መልአክ ነን፣ ውጭ ስንወጣ ያው እስካቦኛ ነን የከተማ ልጅ። ስለዚህ ያለው ነገር ያንን ነው የምናገረው። በሮማንም ለእናቷ መልአክ ናት፣ ውጭ ግን የራሷን life የምትኖር ልጅ ናት። ቆርብ ያለው ብላ እንዴት ነው ፓርቲ የምትሄደው? የሩፍናን ፓርቲ እንደገና ደግሞ በታክሲ ነው የሄድኩት ብላ የሄደችው ከነ ሄኖክ ጋር ነው ወደ ቤት ሄደችው። ሄኖክ ሲሩሪያን ሲታገል እንዴት አልደወለችም? እንዴት አልደወለችም? ለምን ዝም አለች? ታግሎኝ ከዛ በኋላ ወጥቶ ደግሞ ከሰው ጋር ይጫወታል። ከዛ በኋላ ደግሞ የምናገረው ሄኖክ አሸንዳ ላይ ከማን ጋር ይገናኛሉ? ከሮማን ጋር። እኔ የታገልኳትን ሴት በጥፊ የተባልኩኝ ምን ያልኩኝ እናቷ ጋር ሄጄ እንዴት ጨፍራለሁ? ህሊናችሁን ጠይቁ። ሌላው ዩቲዩብ እንስራ እንዴት እላለሁ? ከልጇ ጋር በዛ ደረጃ የተደረግኩ ሰው ከእናቷ ጋር እንዴት ላደርግ እችላለሁ? አያችሁ፣ እኔን ስሜ ስታጠፋ የነበረው አሁን ደግሞ እሱ young ነው። ቢያንስ እኔ ትዳር አለኝ፣ ልጆች አሉኝ፣ ምናምን ምናምን፣ ህይወቴ ሙሉ በሙሉ እየኖርኩት እሷ ለንደን ያለችው እኔ አሜሪካ ነው ያለው። ችግር የለውም በእኔ ባወራችሁ። ይሄ ልጅ ለንደን ነው የሚኖረው። ገና ታዳጊ ነው እንደምታዩት። በስንት መከራ ነው ለንደን የገባው ፈጣሪ በሚያውቀው። በዚህ ደረጃ ስሙን ለማጥፋት የሄደችበት መንገድ አልገባኝም። ለምንድን ነው በዚህ ደረጃ ስምን ለማጥፋት የተፈለገው? እስቲ ንገረኝ አንተ፣ እኔ ልስማ። እሱን ዘግበን።
Yeah፣ በመጀመሪያ አሁን even መልስም ያልሰጠሁት እና ደግሞ አሁንም ልሰጥ የፈለኩት family በጣም ተጨንቆ ነበረ እምልህ እዚህ ጋር social media እንኳን በአካልም normal ም የሚያውቁኝ ሰዎች በጣም ተጨንቀው ነበር። ብዙ ሰው እየደወለልኝ ነበር። ግን ከዛም በላይ ቤተሰብ አንደኛ ምንም በማላውቀው ምንም በሌለውበት ነገር ነው። በጣም ተጨንቀው ዋትሳፕ ላይ ራሱ አሉ message ኦች፣ mother ም አክስቴም፣ specially አክስቴ እንቅልፍ ሁላ እምቢ አለኝ፣ በጣም ታስፈራለች ምናምን፣ አነጋገሯን አይቶ ሰው ያሳምናል። ገብቶሃል? እዚህ ጋር ስላለቀስ፣ ስላወራ፣ ስለተናገርክ ትታመናለህ። እና በጣም ቤተሰብ ተጨናንቆ ነበረ። ለምን ሆነ ይሄ ምናምን ዮኒ ማርያምን እኔ አላቅም። ምክንያቱም still now friend ኦች ነን፣ ተገናኝተን ብዙ ጊዜ አናቅም። አሁን እንደምትለው ቤቴ ይመጣል ምናምን የምትለው ነገር ውሸት ነው። አንዴ ነው የሄድኩት በህይወቴ ለመጀመሪያም ለመጨረሻም ጊዜ። ልጅ ማይክ የመጣ ሰዓት ምግብ ቤት ተገናኘን። እንደ አጋጣሚ ነው ያገኘናት፣ ጓደኞቼም ነበሩ። ከዛ ካልገባችሁ አለችንና እያለፍን ነበር። በእሷ ጋር አልፈን ነው የምንሄደው መንገዱ ማለት ነው። ከምግብ ቤት ገባን። የሆነ ጓደኛ የሆነ ልብስ ባህላዊ ነገር ነው ምናምን ፈልጎ ነበር፣ ሰጠችው። ወጣን፣ ሄድን። That's it። ከእሷ ጋር የነበረን ግንኙነት በ life ኤ ያ ነው። ገብቷል። አብልቼው አጠጥቼው ህይወቴ ላይ ምናምን ምንም ነገር የላትም። አንደኛ። ሁለተኛ ይሄ ነገር like በሬ ወለድ አይነት ጨዋታ ነው እንጂ ሲጀመር እሷ ፈልገው አይደለም። ለሚዲያ እዚህ ጋር ብዙ ሰው ስለሚከተላት በዚህ issue ስትመጣ ስታየው በጣም ብዙ ሰው እየተከተላት ነበር። Okay እንደዚህ ነው ምናምን ብላ ጨማምራ ማውራት ጀመረች። አንደኛ እዚህ ጋር ማወቅ ያለባችሁ ሁላችሁም ዮኒም ጨምሮ እንደዚህ አይነት ጉዳይ ሲኖር ይሄ common sense ነው። Social media ላይ መታ አይደለም የምታወራው፣ ፖሊስ ጋር ነው። ወይም ደግሞ እኔም እዚህ ያለው ሰው ነኝ፣ አንድ አካባቢ ነን። ገብቶሃል አይደለ? ንግግር ወይ ከኔ ጋር ነው ወይ ከፖሊስ ጋር ነው። የህግ ሀገር ነው ያለ ነው። ገብቷችኋላ? ከዛን ሲቀጥል እሷ አይደለችም፣ ሌላ አንድ ጓደኛ አለ። ሲጀመር አንደኛው ጥፋተኛ እኔ ነኝ በዚህ ጉዳይ። ምን መሰላችሁ ጥፋቱ? እዚሁ አካባቢ ስራ ቦታ ስንሰራ አንድ ጓደኛ አለ፣ እዚህ ላይ ሚዲያ ላይ ይታወቃል። ማንም የሚደውለው? Sorry ተመልሻለሁ፣ እየደወሉብኝ ስለሆነ። So ያ ጓደኛዬ የሆነ ጊዜ እንደዚህ ታውቃታለህ እንዴ ዩኒቨርሲቲ የምትማር ልጅ አለቻት ምናምን ሲለኝ፣ ያ አንዴ መጥተህ ከጓደኞቿ ጋር ተዝናንተዋል እኔ ቤት አልኩት። ይሄ ከ4 ወር ከ5 ወር በፊት ነው ይህን ጨዋታ የነገርኩት። ለጓደኛዬ። So ይህን ጨዋታ አሁን ለበዓል ሄዶ አዋራት፣ ነገራት፣ ለእሷ ማለት ነው። I don't know እንዴት እንደነገራት ምናምን አላውቅም። ምንም አይነት ነገር የለውም። ግን እሱ ጨማምሮ ይሁን እሷ ምናምን አላውቅም። So ይሄን ሲነግራት እንደ ቀላል ነበር ሚዲያ ላይ ያመጣችሁ። መጀመሪያ ላይ ካያችሁት ከእናንተ ጋር ነው አይቼዋለሁ፣ live ንም ማለት ነው። እንደ ቀላል አምጥታው ተቆራርጦ እንትን ሲል ስታየው viral እየወጣ ነው። በዛ ነው የቀጠለችው። እኔ እንደሚመስለኝም ልጇ ነግራት አይደለም፣ እሷን ፈልገው አይደለም፣ ይሄ ክስ ጋር ለመሄድ ምናምን አይደለም። ያኛው ልጅ ነው አሁን እኔ ህይወት ላይ like እኔ ቤት ይመጣል፣ ይበላል፣ ይጠጣል ብዙ ጊዜ፣ ገብቶሃል አይደል? ጓደኛ የምለው ሰው ነው። እና ምንም ስላላልኩ ያ አውቃታለሁ፣ እንዲህ እንዲህ መተን ነበር፣ እንዲህ እንዲህ ተፈጥሮ ነበር። ከልጅቷ ጋር ምንም አይነት ግንኙነት የለንም። Like እሷን ብትጠየቅ ማለት ነው። ተጻጽፈ ሳታቅ፣ ከአንድ ሴት ጋር ተደዋውለ ሳታቅ ዝም ብለህ ነይ ብለህ ከብት አይደለችም፣ ወይም በገንዘብ ገዝተህ የምታመጣ ሴት አይደለችም። ቀጥታ ቤት የምትመጣው። እንደ አጋጣሚ እኔ ከጓደኞቼ ጋር ሄድኩኝ ክለብ። በዛን ሰዓት እነሱን አገኘኋቸው፣ የእሷን ልጅና ሌሎችም። ጭራሽ እኔ ጋም ብላ አይደለም የመጣችው፣ አሉ ልጆቹ፣ ገብቷችኋላ። ስንገናኝ መሼ ሊነጋ ሲል የኔ ሰፈር እዚሁ አካባቢ ነበረ። So ወደኛ ቤት እንሂድ ተባለ። Okay ሄድን፣ መጣን፣ ተዝናናን፣ ፈታልን። ጠዋት ላይ እንዳልኩ midnight አልፏል። አብዛኞቹ ስራ ያለባቸው ነበሩ። በዛው ስራ ገቡ። ከእነሱ ውስጥ አንዷ የሷ ልጅ ነች። ከዛ ስትሄድ ኢንስታግራሟ የዛኔ follow ተደራርገን ነበር። እየነገርኳት ነበር train እንዴት እንደሚያዝ፣ ሰፈሩ ያው ከእነሱ ትንሽ ስለሚርቅ። ከዛ እንደዚህ እንደዚህ ነው፣ connection አልሰራ ሲል ስልኳን ላከችልኝ። ከዛም በኋላ ማለት ነው አለ screenshot even አድርጌዋለሁ። ከዛን ደውዬ በቃ አስረዷት፣ ነገርኳት ምናምን ሄደች። በቃ አለቀ። ከዚህ ጋር ያወኳት 2 ቀን ነው በማየት ያዩዋት። እንደዚህ ደግሞ አብረን የተዝናና ነው አንድ ቀን ነው፣ like የተወሰነ ሰዓት ማለት ነው። I don't know በምን አይነት አስባው እንደሆነ አላቅም ምናምን፣ ግን ከዛም በፊት ብዙ አይነት ነገሮችን አውቃለሁ። በእንደዚህ ብዙ ሰዎች የሰውን life እንደዚህ የሚያበላሹ specially እዚህ ሀገር ማለት ነው። Like እንደዚህ ብነግር እኔ እንዲሁም social media ላይ ያለው ሰው ስለሆንኩ ብዙ ሰው እንደዚህ አለ እንጂ የብዙ ልጆች ወጣቶች እንዲህ ጥረው ግረው በበረሃም በተለያየ ነገር መጥተው ህይወታቸውን እስር ቤት ያስገቧቸው እንደዚህ አይነት ሰዎች አሉ። ገባ? እንዲህ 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 ብትላ ላይታወቁ ይችላሉ እዚህ ሚዲያ ላይ። So I don't እንደዚህ አይነት ነገር ነበር እኔ ላይ እንትን ሊደረግ የነበረ። አንደኛ ፈጣሪ አለ። እኔ እንትን አላልኩም። መልስ መሰዳደብ ምና ያ የኔ personality አይደለም። ገብቷል። እዚህ ጋር ወጥተህ ብመላለስ ምንም point የለውም። ገባ? የህግ ሀገር ነው። መነጋገርም ካለብን በህግ ነው። ግን ይሄ አንደኛ ማወቅ ያለባችሁ የስም ጉዳይ አይደለም። Like ስምህን አጥፍታው ምናምን የሚያልፍ ነገር አይደለም። የህይወት ጉዳይ ነው። አስባችሁታል? የህይወት ጉዳይ ነው። እኔ የሆነ ነገር እንትን ብሎ ቢያንስ 1% እንኳን ቢኖር okay፣ ምንም percent በሌለበት እውነታ ሰው ብቻ ስለሰማን ስላደመጠን በዚህን ያክል የኔን ስም እኔ እስከማውቀው የምር እኔ እንጃ ምንም አይነት እንትን የለኝ። Even ስታገኘኝ ነው የምልህ፣ like እንዲህ ታዋቂ ነኝ ምናምን አይደለም። አሁን በጣም እንትን ስትል ነው እንጂ ሁሌ ባገኘችኝ አጋጣሚ መንገድ ላይ ፕሮግራም ላይ ነው የምንገናኘው። እንደ አሸንዳ የኢትዮጵያ ፕሮግራም ላይ ፎቶ ከኔ ጋር መታ ትነሳለች። ወደ ታች ወርዳችሁ even ካያችሁት ከኔ ጋር post ታውቃለች ምናምን በፊት ማለት ነው። እንዲህ ቦታ ላይ ደግሞ ሳገኛት ማንንም እንደምቀርጸው ያው ስለምትታወቅም ሚዲያ ላይ ያው ይጠቅመሃል ምናምን just እንደዛ ነው እኔ የማስበው እንጂ ሌላ ምንም አይነት 0% የለውም። ያን ደግሞ የሚያውቁት አብረው የነበሩ ጓደኞች አሉ። እንዲሁም ከኔ በላይ የሚቀርቧት እነሱ ናቸው። እንዳልኩ አንድ ቀን ነው I don't know ለምን እንደሆነ ምናምን አላውቅም። እንዲህ ይሄን ያክል ደረጃ ይሄን ያክል መጥፎነት እኔ ያው ፈጣሪ በዚህን ያክል እንትን ብሎኛል። ከዚህም በኋላ ያለውን ደግሞ አብረን እናያለን። Yeah፣ ይሄ ነው።
Thank you። እኔ የምልህ አሁን አንተ የመክሰስ ሀሳቡ አለ። ምክንያቱም እሷ እኔ ከስሼዋለሁ ገለመሌ ምናምን እያለች ነው። አንተስ በዛ ደረጃ ሄደበታል ወይ ወይስ ዝም ብለህ ላሻ ነው ያልከው? አንተ በዚህ ደረጃ የሄደን ነገር እንደኔ advise ማድረግ ነው ለእንትን ጥሩ አይደለም። ከሰ ነገርህን ነፃ አውጥተህ ካሳ መከፈል ያለበትን ካሳ ቢከፈል ጥሩ ነው ብዬ አስባለሁ። ምክንያቱም ራሱ እዛ ላይ ስትናገር ቃል በቃል ውሸቶች ነው የተናገረችው። ልጅቷ በታክሲ ሄደናል ትላለች። እሷ ደግሞ no no ምንድን ነው እሷ ደግሞ ለእኔ ነገርሽኝ በታክሲ ነው ያልሽኝ፣ እዛ ግን ሄድሽው አንቺ። እሱ ደግሞ ያለው አብረን ነው የሄድነው፣ ከኮንሰርቱ በኋላ አብረን ነው የሄድነው ነው ያለው። እንደዚህ እየዋሸሽኝ ባትናገሪ ኖሮ ጥሩ ነገር ይወጣል ያለችው። እዛ ላይ ደግሞ ልጅቷ አንተ እንዳልከው ምንም ነገር የለም፣ ምንም ነገር የለም፣ ስለዚህ እባክሽ እባክሽ social media ላይ ወጥተሽ ስሜ እንዳታነሺ ብላ ቃል በቃል ጽፋላታለች። ምንም ነገር የለም፣ ፈጣሪ ምስክሬ ነው። እኔ ጋር አለ text ኡ። ምንም ነገር የለም፣ I'm begging you social media ላይ ስሜ እንዳታወጪ ስሜ እንዳትናገሪ ብላ ነግራታለች። ምንም ነገር አልተፈጠረም ብላ ፈጣሪ ምስክሬ ነው የምለው። ትናገር፣ ለእኔ ልካልኛለች text ኡ፣ ለእኔ text ም ራሷ ልካል። ምንም ነገር አልተፈጠረም፣ please mom don't put me on social media ብላለች ልጅቷ ቃል በቃል text ቷል። ስለዚህ ምንም ያላረከውን ሰው ምንም ያልተፈጠረን ሰው ያዙ ይልቀቁኝ ማለት ወንጀል ነው፣ ራሱን የቻለ ወንጀል። በዚህ ደረጃ ስምን ማጥፋት ራሷ text እንዴ የዛኔ ለምን አልደወለች? አሁንም የምጠይቀው ለምን አልደወለችም? ለምን አልከሰሰች? ወይም ደግሞ ተነስታ ነይ እንሂድ ብላ ትራንስፖርት ይዛ ለምን አልሄደችም? ጠዋት ላይ ራሱ ኢንስታግራም ላይ ደውሎ እንዲህ እንዲህ ነው train የሚያዘው፣ በዚህ በኩል ያዢ፣ እንደዚህ አድርጊ። ከዛ ስልኳን ለምን ሰጠችው? ሊደፍራት ያለ ሰው ጋር ስልክ እንዴት ሰው ይሰጣል? እስቲ ንገሩ። እኔ አንድን ሴት ሊደፍራት ብዬ ታግያ ምን ብያ በኢንስትግራም ጠዋት ላይ ስልክ እንዴት ትሰጠኛለች? እስቲ እግዚአብሔር ያሳያችሁ፣ እግዚአብሔር ያሳየ። እንዴት ነው ጠዋት ላይ ስልክ ተሰጥቶኝ ደውልልኝ የምባለው? ደውልልኝ የምባለው እንዴት ነው? እኔ ልደፍር የታገልኳት ሴት እንዴት ስልክ ትሰጠኛለች? ምንም ነገር ቢቸግረኝ ከሌላ ሰው አልጠይቅም እንዴ? ስለ ትራንስፖርት ጉዳይ ስለምን ጉዳይ ሊደፍረኝ ያለውን ሰው ነው እንዴ የምጠይቀው? የሚጠየቀው ማን ነው? ሌላ ሰው ደውዬ ይሄ train የሚያዘው እንዴት ነው እባካችሁ አሳዩኝ ተብሎ ነው የሚኬደው። ስለዚህ ሄኖኬ please ለአንተ ብቻ ሳይሆን ለጓደኞች፣ አንተ ትንሽ እዛም ስለቆየ የከተማም ልጅ ስለሆንክ አንዳንዴ ነው ፋርሸት ሰዎች አሉ። እንደዚህ እንዳይበሉ ጥንቃቄ መደረግ አለበት። አንተ ቢያንስ አየህ famous ስለሆንክ ሰው ስለሚያቀን ሰው የማያውቃቸው ቅድም ብላል ሰው የማያውቃቸው ስንቱ መቀመቅ ይገባል። ምንም ነገር በማያውቀው፣ ምንም ነገር ባላረገው ራሳቸው ጭፈራ መጥተው ራሳቸው ሌላ ቦታ ሄደው ጭፈራ ቤት ምን ልደረግ ነው? ለመዝናናት ነው። ከዛ ወንድ ፍለጋ ነው፣ ሴት ፍለጋ ነው አብዛኛው የሚሄደው። ወጣት ከሆነ ፈታ ለማለት የምትመቸው ካገኘ ይዞ ሄደዋል። የሚመቻ ካለ ይዛ ትሄዳለች። This is fact። ሰው ቤት ተመጥቶ ጠዋት ላይ ስልክ ተሰጥቶ ስልኬን ይኸው ስልኬ ደውልልኝ ተብሎ ተሰጥቶ ማታ ልደፈር ነበር። ልጅቷ አላለችው፣ ምንም ነገር ያለችው ስለሌለ እባክህ እዛ ያላችሁ በዚህ አጋጣሚ ለንደንም ሆነ አውሮፓ የምትኖሩ እንዲሁም አሜሪካ፣ my brother and sisters, be careful። ስማችሁን ገና ለገና የሴት ሀገር ነው ተብሎ ወንዶችን ባልሆነ ነገር ሊፈረድ አይገባም፣ አይገባም። አንተ እኔ እንደ ወንድም የምልህ ከሰ ይኸው ስልኳ ጠዋት ላይ ምንድን ነው የምመሰለ ይኸው ስልኳን ሰጥታኛለች። ደፋሪ ተብያለሁ። ማታ እናቷ ደፋሪ እያለች እየሰደበች ነው። Social media ላይ እያዋረደች ነው። ልጇ ደግሞ ጠዋት ይኸው ስልኬ ብላ ስልኳን ሰጥታኛለች። ይኸው የምደፍራት ከሆነ ምን ብላ ነው ስልኳን ሰጥታ እናውራ እያለች የምትጠይቀኝ? ደፋሪ ሰው እንደዚህ። ስለዚህ መከሰስ አለባት። Absolutely መከሰስ አለባት። መጠየቅ አለባት። ሮማ መጠየቅ አለባት። ልጅቷ ግን ይህን ነገር ከልጅቷ ጋር ያላችሁ ነገር ክፋት ነው፣ እንደዚህ ተባብላችኋል፣ ክፉ ተነጋግራችኋል። እስቲ ንገረኝ ስለሱ።
Yeah፣ እንዳልኩ ከልጅቷ ጋር ምንም የለንም። የዛኔ follow
ክፉ ተነጋግራችኋል። እሷን ነገር እስቲ ንገረኝ።
No፣ ምንም ምንም ነገር የለንም። ግን
ምንም ስድድብ የለ ምን የለ፣ ሰላም ናችሁ?
ሰላም ነን። በቃ ተገናኝተንም አናውቅም ምናምን። Even የሆነ የ church group አለን ሐሙስ ሐሙስ የምንማርበት፣ እዛ group ማስገብተናል። ያው የሚያስተምሩ አባት አለ።
ጭራሽ ጭራሽ group ውስጥ ገብታ እየተማራችሁ ነው?
Yeah፣ እንማራለን ሁሌ ሐሙስ ሐሙስ እዛ group ላይ ማለት ነው። የ church አንድ አባት አሉ፣ እዛ ላይ እንማራለን። ግን still አሁን ነው እንዲሁም በቀደም ነው ምናምን unfollow ያደረገችኝ እንጂ እስካሁን friend ነበር፣ ግን አውርተን አናውቅም። በቃ
ልጇ እናቷ ናታ ጓብላባት እናቷ።
Yeah፣ ፎቶዎቿን ምናምን አጠፋፋች ምናምን እያየሁት ነበር። ለመጨረሻም ያው ለመጀመሪያም ጊዜ የዛኔ ነው ያወራነው።
አይ፣ ልጇን አሳቀቀቻት። በባዶ ሜዳ ልጇን አሳቃ። በእሷ attention ፈልጋ ምን ፈልጋ የልጇን የምና እንደዚህ ናት። ለምሳሌ ከእሷ እሷና ጂጂ የሚመሳሰሉብኝ ልንገርህ። ጂጂ ልጇን ዘጠኝ ቪዲዮ ሰርታባታል ዩቲዩብ ለመብላት፣ ዘጠኝ ቪዲዮ ፈጣሪ በሚያውቀው። እኔ ሳቅ ነበር። ልጇን ደግፌ ስፋለጣት ነበር ጂጂ። The same thing አሁን ሮማን እያደረገች ያለችው በልጇ አጀንዳ አምጥታ ለመታወቅ በመሰዳደብ፣ የሚዘገንን ስድብ በመሰዳደብ ለመታወቅ፣ that's all it is about እንጂ ልጇ በሰላም ካንተ ጋር ምንም ያልተፈጠረ ምንም ያልተደረገ ነገር ያዙ ይልቀቁኝ በዚህ ደረጃ ማለት በጣም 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 ይዘገንናል። እኔ በይቅርታ ከተውከው የአንተ ጉዳይ ነው። ግን personally ካልከኝ ክስ ሄጃለሁ ብላለች። እንዲያውም ከሰ ጉዱን ማሳየት ነው። ክስ ሄዳለች፣ ሪፖርት ልከልኛል።
ከቤተሰብ ጋር አሁን እሱ እየተመካከርንበት እንዳልኩ family ም እኔ አለኝ፣ ገብቶሃል አይደለ? እዚህ የሰፈር ሰው ምናምን ቢኖርም አገር ላይ family አለኝ እና ያው ከቤተሰብ ጋር ምናምን አሁን በዛ ጉዳይ ምናምን እየተመካከርንበት ነው። ይሄ በዚህ ጉዳይ
እንጂ ቸኩል አለማድረግ ራሱ ያንተን አስተዋይነት ያሳያል። ፈጣሪ ምስክሬ ነው የምልህ ያንተን አስተዋይነት፣ ምክንያቱም ከልጅቷ ጋር ምንም እንደሌለ ታውቃለህ። ስለዚህ መቸኮልም አልፈልግም። ልጅቷንም ልትከስ አትችልም። ምክንያቱም ልጅቷ ምንም አላለችም። አንተ ምንም አላለችም። የምትበጠረቀው ወዳ እኔ አውቃለሁ የምትለው ሴትየዋ ገብተዋል። ልጅቷ ምንም እስካላለች ድረስ፣ ከልጅቷ ጋር ምንም እስካልተፈጠረ ድረስ በስም ማጥፋት የምትጠየቀው ሮማን ብቻ ነው። እና ከዚህ ነገርሽ ተቆጠቢ። እየወጣሽ እኔንም ይኸው ላሳየህ አቀናብሬ ነው አለች። ተቀናብሮ ራሱ
Yeah፣ ባይዘው እሱማ ሰምቻለሁ። ግን እዚህ ጋር የሆነ የምልህ ሌሎችም አሉ በእንደዚህ አይነት ጉዳይ በእሷም ዙሪያ ይሁን በተለያየ እዚህ ሀገርም Europe ላይ የብዙ ወጣቶች ህይወት በእንደዚህ አይነት በቅርብ ራሱ የሆነ ልጅ ብዙ ዓመት የተፈረደበት አለ። አሁን በቅርብ የምልህ በ2 ወር ውስጥ ምናምን እዚሁ አካባቢ። So እንደዚህ አይነት ነገር በጣም ስላለ I don't know ሀበሻን እንዴት መቀራረብ እንዳለብህ። አሁን ለምሳሌ ሴትን መንገድም ላይ ትገናኝ፣ church ም ላይ ልትገናኝ ትችላለህ። የሰላም ተባብለ እንደዚህ አይነት ነገር የሚፈጠር ከሆኑ I don't know ምን ማድረግ እንደሚቻል፣ እነዛ እንዴት እንደመጠንቀቅ እንዳለባቸው more ማስተማር፣ ይሄ እንዳልኩ የህይወት ጉዳይ ነው።
እኔ ብዙ
ቀልድ እንዳትቀልዱ፣ ከሴቶች ጋር መንገድ ላይ ስትገናኙ እንዳትቀልድ አባቴ፣ አበሻ ወንድ እንዳትቀልድ። ምክንያቱም መከራን ትበላል፣ መከራን ነው የምትበላው። እና አደራ አደራ ወንድሞች፣ ሄኖኬ እግዚአብሔር ስለሚወድ ፈጣሪ ምስክሬ፣ አንቺ ስላልሆንሽ ነው። ለምን እኔ ስትሰዳደብም ሰምቼ አላውቅም። Social media ላይ በጣም አንድም ቀን ሄኖክ ወይ ናቲ ተሰዳደቡ፣ ሰው ሰደቡ ሲባል ሰምቼ አላውቅም። አንተና ናቲ የምትመቹ ለዛ ገባ። ስድድብ ውስጥ የላችሁ፣ ምን ውስጥ የላችሁ። አንቺ ወይ የሆነ ዘፈን ታመጫለሽ፣ ፉን ፉን ያለሽ ላፍ ነው። ናቲሻ እንዲያውም አሁን ሽቀላ ጀምራለች፣ እያጦፈችው ነው። ይሄን ግዙ ይሄን ግዙ እያለች እያደረቀችን ነው ናቲ። ከዛ ውጪ ግን እኔ አይቻችሁ አላውቅም። ገባ ምንም ውስጥ የላችሁ።
Yeah፣ ማለት ወደፊት እኔ future ላይ ሚዲያው ላይ የሆነ ነገር ይዤ መምጣት እፈልጋለሁ። በዩቲዩብ።
ዩቲዩብ ካለ I got your back, my brother። ዩቲዩብ ካለ promote አድርግ። ምን እኔ ደስተኛ ወጣቶች በሙሉ ዩቲዩብ ለምትሰሩ ወንድምና እህቶች I got your back። እንዲህ quality ያላችሁ፣ quality ስላችሁ ገብታችሁ የሄኖክን ብታዩት የናቲን ብታዩ ሰው ላይ ደርሱ ምን ላይ ደርሱ በራሳቸው mood ያሉ ሰዎች ናቸው። የራሳቸውን ነገር ነው የሚያሳይ። That being said እንደዚህ አይነት ሰዎች ሲመጡ ወደፊት ብናመጣቸው ጥሩ ነው ብዬ አስባለሁ። እና ዩቲዩብ ካለ አለን እኛ እንዴ ምን የሸገር brand አይደለች እንዴ? ይለቀቃል።
Yeah፣ እየሰራው ነው በደንብ። አሁን ዩቲዩብ ላይ ነው specially በዚህ ዓመት ዩቲዩብ ላይ ነው። እንዲሁም ቲክቶክ ላይ ጠፍቼ ነበር። ዩቲዩብ ላይ ሀገርም ገብቼ አሁንም Europe ላይ tour እያደረግኩ ነበር። Like content ኤ እንደዛ አይነት ነገር ነው እና ወደፊትም የሆነ ትልቅ ነገር ይዤ ለመምጣት ነው እንጂ ሀሳቤ በዚህን ያክል ወርጄ ደግሞ ባልሆነ ነገር ደግሞ specially አሁን ባለው ነገር ይሄኛው ነገር ይደብራል። እኔ አልኩ አይደለም እኔ እንደዛ ላደርግ ጓደኛዬ የምለው ሰው እንደዚህ ቢያደርግ እኔ ራሱ አሳልፌ ነው የምሰጠው። ገብቶሃል አይደል? እኔ የምቃወመው ሰው ነው። እኔም ከፈለኩ ደግሞ like ብዙ ሰው ያገኛል። አብስለ መብላት የምትችል ነው። Like ምላስ አለኝ፣ አፍ አለኝ።
የከተማ ልጅ እኮ ነህ እንዴ? ጎትተህ የምታስገባው ገጠር ያለ መሰለህ እንዴ?
ያ እሱን ነው ተግባብቼ ከሰው ጋር እንደዚህ አይነት ነገር ቢኖርም ግን ከ girlfriend ጋር የማሳልፍ ሰው ነኝ ምናምን እንጂ እንደዚህ አይነት life ውስጥ ያለው ሰው አይደለሁም። የራሴን ስራ አለኝ፣ ስራዬን እሰራለሁ፣ ትምህርት እማራለሁ። Part time ደግሞ እንዲህ አንዳንዴ ሚዲያም ላይ እመጣለሁ፣ ጂም ላይ ደግሞ በደንብ እሰራለሁ። That's it። የኔ lifestyle ያ ነው። ገብቶሃል አይደለ? So በእንደዚህ አይነት መጠን I don't know በምን አይነት መንገድ አስባው እንደሆነ እንደዚህ እኔን አውርዶ መምጣት አላውቅም። ያ እውነትና ውሸቱን ደግሞ ያው ፈጣሪ ወደፊት ደግሞ ያውቋል። አሁንም ደግሞ ከአነጋገራቸው ማወቅ ትችላላችሁ።
ትክክል። ስለዚህ ሴቶች የሳቀላችሁላ ፈለገኝ የምትሉት ነገር ብታቆሙ ጥሩ ነው። አንዳንድ ሴቶች ስለተሳቀ ስለተቀለደ ወይኔ ፎንቃ ይዞት ነው ሊሞት ነው የምትሉት ነገር ነው ይብራ። ሰው ሀገር ላይ ወንድማችሁ ነው ማንም ቢሆን ያ ባላረገው ነገር ወንጀል ውስጥ ለመክተት የምትሄዱት ፈጣሪ ይፈርዳል። እውነቴን ነው። ፈጣሪ አለ። ይህን ልጅ ያወጣው ፈጣሪ ነው። በራሷ ምላስ ነው የወጣው። በራሷ ምላስ ሁለት ነገር ስትናገር ሚዲያ ላይ መጣች። ስለዚህ ባካችሁ ባካችሁ እህቶቻችን ወንድሞች ካልፈለግ አልፈለግሽም አልፈልግህም በይው፣ ችግር የለበትም። ወንድ ልጅ ያከብራል። አልፈልግህም you're not my type ማለት ትችላላችሁ። ማንም አያስገድዳችሁ። ስለዚህ እንደዚህ ለምታረጉ እህቶች በእውነት ልጅቷ አላለችም። አሁንም የሮማን ልጅ እንደዚህ ስላላልሽ ከአንቺ ጋር ምንም ነገር የለም። እናቱ እግዚአብሔር ይጠብቅሽ። እግዚአብሔር ባለሽበት ሰላምሽን ያብዛው። ምንም አይነት ነገር አንቺ አላልሽም። እንዲያውም I'm begging you mom ነው ያልሽው። Please ምንም ነገር አልተፈጠረም ታይ ብላ ነው የጻፈችልሽ። የጻፈችልሽ ይሄንን ነው፣ ታይ እባክሽ ነው ያለችሽ። አንቺ ግን ወጥተሽ የሰውን ስም ጭቅጭቅጭቅ ለማድረግ የገባሽበት መንገድ እግዚአብሔር ሰላም አውጥቶታል ይሄን ልጅ እና ሌሎቹም ተማሩበት ለማለት ነው። ሄና ይመችሽ ብራንድ። እንግዲህ ዩቲዩብ ከከፈትክ ንገራቸው ምን የሚል ዩቲዩብ profile ላይ
ዩቲዩብ I am ሄኖክ ነው፣ ገብታችሁ ማየት ትችላላችሁ።
ድሮስ ማን ልትሆን ነው I am ሄኖክ የምትለን? ሌላ ነገር አታመጭም።
I am ሄኖክ።
ሄኖክ ተይዟል በብዛት አይደል? ቲክቶክ ሄኖክ የሚባል በብዛት ስለተያዘ ነው I am ሄኖክ
ስለበዛ እኔ ነኝ ለማለት ያክል ነው። ገብታችሁ subscribe አድርጉ። አሪፍ አሪፍ ነገር ይዤ እመጣለሁ። የሆነ የምር ሁላችሁንም specially እንደዚህ እዚህ ላይ የሚያወሩ እኔን አልተጫኑኝም። ያለውን ነገር አንደኛ serious እንደሆነ አውቀው like እንደ mood ም የሚወራ ነገር አለ፣ ግን ይህን ነገር serious እንደሆነ አውቀው ብዙዎቹ አላወሩበትም። ገብቷል። Even በውስጥ እየደወለች አግዙኝ እንጂ እንተባበር ምናምን ብዙ ያለቻቸው ሰዎች አሉ። ገብቷል አይደለ? አይቻለሁ፣ ተልኮልኛል።
እኔን ደግሞ ያለችኝ ፈጣሪ በሚያውቀው ሄኖክ ይቅርታ በቀን አምስቴ ሽማግሌ እየላከብኝ ነው።
Never። እኔ አሁን እንደዛ ያለ ሰው ካለ ማለት አንደኛ
እመቤቴ በቀን አምስት ሰው 10 ሰው ቤቴ ሽማግሌ እየተጠለቀለቀ አስታርቁኝ እያለ ነው ተብላል።
አውቃለሁ። ይኸው እዚህ ላይ live ላይ ካሉ አንድ ሰው አስገብተህ፣ እኔ አንድ ሰው አስገብተህ ብሏል ካለ እኔ እቀጣለሁ። ምክንያቱም ልል አልችልም። አንደኛ እኔ ራሱ ለ mind ኤ ማለት ነው፣ ለ mind ኤ ጥሩ አይደለም። ገብቶሃል አይደል? ይሄን ነገር በውስጤ ኖሮ መቀጠል አልችልም። ሚዲያው ላይ በይቅርታ ምናምን ታልፎ ያ ጥፋት አለበት እየተባለ ሁሌ መቀጠል አልችልም።
እንደሱ አይቻልም።
ለውስጤ ማለት ነው። ከዛን ሲቀጥል አንድ ሰው even ሰው ጠይቆኝ ነበረ፣ እንዴት ነው እንደዚህ በጀማ እንደዚህ ምናምን፣ no አልፈልግም። ይኸው ማርያምን ነው የምልህ። ይሄ ማን ኃይሌ 22 ነው፣ አንድ ሰው እሱ ጠይቆኝ ነበር እንዲህ በጣም ከእሷም ጋር no ነው ያልኩት። እሱ ከእሷ ጋርም ነበረ፣ no እኔ አልፈልግም። ምክንያቱም ማውቀው ነገር አለ። ለምን ይቅርታ አለ ያለ ጥፋቴ ይቅርታ፣ በዛ ላይ serious ጉዳይ ነው። ገብቶሃል አይደለ? ይቅርታ የምለው ለምንድን ነው? እንትን ላደርግ ነበር በይቅርታ ተውኝ ምናምን ለምን እላለሁ? ይሄ እኮ serious ጉዳይ ነው። ጭራሽ ለማንም
ይቅርታ ካልክ እኮ አንተ በቃ አድርገዋል እኮ ጉዳዩ ማለት።
አድርጌዋለሁ። በቃ ይቅርታ በይ ምናምን በቃ ከዛ ይቅርታ ተብሏል ምናምን፣ so ያላደረኩት ነገር ነው ልልም አልችልም። አለ ያለለ ሰው ካለ እሷ ስላለች አይደለም። እሷ of course እንደዛ ልትል ትችላለች። ግን እዚህ ጋር አለ ያለ ሰው ካለ ገብቶ መናገር ይችላል። አንድ ሰው አላልኩም። አንድ ሰው በዙሪያ ያለም ይሁን የትም ቦታ ያለ ሰው ለአንድ ሰው እንደዚህ አይነት መልእክት አልተናገርኩም። So ይሄ ዝም ብሎ ሌላ ወሬ ነው። ይሄ ራሱን የቻለ።
ጥሩ፣ እጅግ አድርጌ አመሰግናለሁ። እንግዲህ clarify አድርጓል። እዚህ ጋር መጥቶ ያለውን ሁኔታ በደንብ ተናግረዋል። የሚገርመው ማታ ተደፈረች የተባለችው ጠዋት ስልክ ሰጥተዋለች። ማታ ተደፈርኩ ያለችው ልጅ ጠዋት ስልክ እሷ አላለች፣ ልጅቷ አላለችም። አሁንም ልንገራችሁ የሮሚ ልጅ አላለችም፣ ደፍሮኛል አላለችም፣ ምንም አላለችም። ሮማን ግን ልጄ ተደፍራብኛለች ያለችው ማታ ደፍሯት ጠዋት ስልክ ይቀበላታል። ይሄ ብቃት ነው።
ያ ስልኩ screenshot የተደረገ like አሁን እንትን ቢል አለ time አለ ገብቷል አይደለ?
ይሄ የተለየ
ፖሊስ እንዲመጣ የተደዋወልከውን even ማውጣት ይችላል።
Yeah, screenshot ስላለው ስልኩም ስላለ ስልኩን screenshot አድርገው just in case ሊካድ ስለሚችል፣ አጥፊ ልትባል ስለምትችል
Yeah, already አድርጌዋለሁ። Yeah, አድርጌዋለሁ።
ይገርስ
አድርጌዋለሁ። Yeah.
በጣም ክበርልኝ ሄኒሻዬ፣ መልካም ጊዜ፣ ፈታ በይ ማብራት መልካም ይመችህ።
ይመቻችሁ።